مرحبا يا مرحبا زين
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድ ጾመኞች፣ አንድ አስቸኳይ ጥያቄ አግኝቼ ነው። ይህን ጥያቄ እንግዲህ ለሁላችሁም ማድረስ ባይቻልም ቢያንስ ለጠያቂዋና ለጓደኞቿ እንኳን ከደረሰ ጠቀሜታ ይኖረዋል ከሚል አኳያ ነው። እህታችን የምትለው ምንድን ነው? ሐሜት ጾም ያስፈታል፣ ያበላሻል የሚባል ሰምቻለሁና ትናንት በሆነ ነገር ላይ የሰው ስም አነሳነ በስህተት። ከዚያ በኋላ እስትግፋር አደረግነ። ግን ጾማችን እንዴት ነው? ቀዷ እናውጣው ማለት ነው ረመዳን እንደጨረስነ ወይስ እንዴት ነው አለች። ሱብሓነላህ፣ ጀዛከላሁ ኸይር፣ ጀዛኪላሁ ኸይረን። አላህ ስብሓነሁ ወተዓላ አጅርሽን ከፍ ያድርግልሽ። እንዲህ ያለ ኢሕሳስ፣ እንዲህ ያለ ስሜትና እንዲህ የአላህ ስብሓነሁ ወተዓላ ሕግ ሲጣስ መደንገጥ ከተቻለ ለኡማችን ተስፋ አለው ማለት ነው። የአላህ ስብሓነሁ ወተዓላ ፈድሉና ከረሙ ሆኖ ይህንን ያህል በጣም ጭንቅንቅ ያደረገ ነገር አይደለም። ባበ ተውበትንም በሩን ከፍቶ ሱብሓነላህ አላህ ስብሓነሁ ወተዓላ ቢፈድሊሂ ወከረሚህ ያስደስተናል። በዚህ በኩል ስህተቶቹ መብዛታቸው እንዳለ ሁሉ ባቡ ተውበት ደግሞ የተውበት በር ደግሞ በጣም ሰፊ ነው። ሐሜት፣ ነገር ማዋሰድ፣ መዋሸት ጾም ያስፈታል የሚሉ በጣም ትላልቅ ሰዎች አሉ። መነሻ የሚያደርጉት ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ መን ለም የደዕ ቀውለ ዙር ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ የሚለውን ሐዲስ ነው። ምንድን ነው የሚለው? የሐሰት ንግግርንና በሐሰት ንግግር ተግባርን ማስከድን ካልተወ ለአላህ ስብሓነሁ ወተዓላ ምግብና ውሃ ስላልጠጣ ምንም ፍላጎት የለውም የሚል ጠንካራ አቋም። ቀውለ ዙር ማለት የሐሰት ንግግር ማለት ሐሜት፣ ውሸት ራሱ፣ የሐሰት ምስክር፣ ነገር ከነገር ወስዶ ማባረር፣ ማጣላት፣ ሰዎችን በመካከላቸው ገብቶ ማጋጨት፣ ከአንዱ ወደ ሌላ ነገር መውሰድ፣ እነዚህ ምቀኝነት ቀውለ ዙሮች ናቸው። አልዓመል ቢዙር እነዚህኑ ደግሞ ተግባር ላይ ማዋል ነው። ሌላ ሐዲስም አለ። ለይሰ ሲያሙ ሚን አልአክሊ ወሹርቢ ኢነመ ሲያሙ ሚን አለግዊ ወረፈት። ጾም ማለት ከመብላት ከመጠጣት መጾም ብቻ አይደለም። ጾም ትክክለኛው ጾም ከስሜት፣ ከቀልድ፣ ከአሉባልታ ራስን መቆጠብ ነው የሚል ሪዋያ ወይም ሐዲስ አለ። እነ ኢብኑ ኹዘይማ ሌሎችም የዘገቡት ሐዲስ ማለት ነው። في صحيح البخاري ومسلم ያለ ሐዲስ الصوم جنة فإذا كان يوم صوم أحدكم فلا يرفث ولا يفسق ولا يجهل فإن سابه أحد فليقل إني امرؤ صائم በሚል ጾም ጋሻ ነው አሉና ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ የጾማችሁ ዕለት የግብረ ሥጋ ግንኙነትን እያወራችሁ መቃለድ የለባችሁም። ረፈት አታርጉ። ላ የርፉት ዚክሩ ልጅማዕ ቢሐድረት ኒሳእ ነው። ሐታ ሐላል ከሆነችው ከሚስቱ ጋርም ቢሆን ስለ ግንኙነት መቃለድ በጾም ቀን ክልክል ነው። ወላ የፍሱቅ ሊያምፅም አይገባውም። ሁለቱም የተከለከለ ነው።
فلا رفث ولا فسوق አለ አላህ في الحج። ነቢ ደግሞ صلى الله عليه وسلم فلا يرفث ولا يفسق። ረፈስ ይሄ የቀልዱ የጨዋታው ምናምኑ ዛዛታው ጋር ነው፣ ግን ስሜታዊ የሆነ ማለት ነው፣ ከስሜት ጋር የተያዘ። ፉሱቅ ማለት ደግሞ ይሄ መጣላት፣ መናደድ፣ መበሳ እንትን ማን ነው መሳደብ፣ የተለያዩ ወንጀሎችን መፈጸም፣ ሐሜት ማማት፣ ነገር ማዋሰድ ምናምን ይሄ ፉሱቅ ነው። ወላ የጅሀል የጃሂል ስራ ማይስራ፣ የተሳሳተ ሰው ስራ የሚሰራ መስራት የለበትም። ሰውን መሳደብ፣ ሰውን መገልመጥ፣ ማስተናነስ፣ መናቅ። ፈኢን ሳበሁ አሐድ አንድ ሰው ቢሰድበው ታዲያ ስድብ ቢጀምረው إني امرؤ صائم እኔ እኮ ጾመኛ ነኝ ብሎ ሰውየውን ያስታውሰው። የቀልድ ቀን አይደለም ይሄ የጾም ቀን ነው ብሎ በዚህ ጉዳይ ውስጥ በፍጹም አልገባም ማለት ነው። إني امرؤ صائم ማለት እኔ ጾመኛ ነኝ እንዳንተ ባልሆነ ቦታ ላይ መግባት አልፈልግም ነው። ኢማሙ አሕመድ እና ኢማሙ ነሳኢ الصيام جنة ما لم يخرقها ብለዋል ነቢ صلى الله عليه وسلم ይላሉ። ጾም ጋሻ ነው የሚሆነው ለጾመኛ እስካልቀደዳት ድረስ፣ እስካላበላሻት ድረስ። بم يخرقها قال بكذب أو غيبة። በምንድን ነው ሊያበላሻት የሚችለው? በመዋሸት ወይም በሐሜት ነው። ጾመኛ ሁልጊዜም ዒባዳ ላይ ነው ያለው እስካላማ ሙስሊምን እስካላማና አዛ እስካላደረገ ድረስም ብለውናል ነቢ ሰለላሁ ዐለይሂ ወሰለም። በአጠቃላይ ሌላ አንድ ሐዲስ አለ፣ በጣም የሚያሰጋ ሐዲስ፣ ኢብኑ አቢ ሸይባ ኪታብ ሲያም የዘገበው ሐዲስ ምንድን ነው? ما صام من ظل يأكل لحوم الناس። ሰው እንጀራና ውሃ ትቶ ዳቦና ቂጣ መብላቱን ትቶ ሹርባና ቡና መጠጣቱን ትቶ የሰው ስጋ እየበላ ጾመኛ ነኝ ማለት አይቻልም። እነዚህ በጣም የሚያሰጉ ሐዲሶች ናቸው። የእህታችንንም ስጋት በጣም ይጨምራል። ከዑለማዎች መካከል ከሶሐባዎች ሳይቀር ሐሜት ጾም ያበላሻል ያላለ ግን ራጅሕ ሚን አቅዋል ዑለማ ቀዳዩ ያስወጅባል የሚባለው ማበላሸት ሳይሆን አጅሩን ያሳጣል ማለት ስለሆነ በጣም ልናስብበት ይገባል፣ ጥንቃቄ ልናደርግበት ይገባል ለማለት ነው። ጀዛኪላሁ ኸይረን ባረከላሁ ፊክ።
يا مرحبا يا مرحبا زين.